ልናስብበት ይገባል። ልናስብበት የሚገባው ዋናው ነገር አሁን በጣም ልንጠነቀቅ ይገባል። ማሰብ ብቻ መጠንቀቅ ይጠበቅብናል። አማኞች በአንድ ልብ ልንቆም ይገባል። ጊዜው በክርስቶስ ውስጥ ያለውን ማወቅ ብቻ አይደለም። አንድ መጽሐፍ ሳነብ፣ የእግዚአብሔር ኢኮኖሚ የሚል መጽሐፍ ሳነብ፣ እግዚአብሔር ፍቃዱን በሌለበት ምንም አይነት ነገር አያደርግም ይላል። የእግዚአብሔር ፍቃድ ሲኖር የእኛን ፍቃድ እንተዋለን። ፍቃዱን ለማድረግ ምንድነው የሚያስፈልገው ነገር? እዛ መጽሐፍ ላይ ሲናገር ነፍሳችንን በፈቃዳችን መተው፣ ነፍሳችንን በፈቃዳችን ስንሰጠው በመስጠት ውስጥ ደግሞ መገዛት አለ። በመገዛት ውስጥ መታዘዝ አለ። አሁን የቸገረን ነገር ምንድን ነው ሲባል ፍቅር ውስጣችን አለ፣ ግን ምንድነው መታዘዝ አቅቶናል። አንድ ሰው ለመመስከር እንቸገራለን። ስለዚህ በአንድ ሐሳብ ተስማሙ። እግዚአብሔር እኮ ኢየሱስን ብቻ እንድናስብለት ነው የሚፈልገው። የእግዚአብሔር ሐሳብ ምንድን ነው ስንል በላከው ማመን ነው። እግዚአብሔር የላከው ማንን ነው ሲባል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ሌላ እኮ ዱብዳ ነገር የለም። እዛ ጋ ያለው church፣ እዚህ ጋ ያለው church፣ የተደራጀውም ያልተደራጀውም በአንድ ሐሳብ ቆመን፣ በአንድ ሐሳብ ቆመን፣ በአንድ ቋንቋ ቆመን፣ ቋንቋችን ክርስቶስ ስለሆነ በአንድ ሐሳብ ተስማሙ ነው ያለው። እንዲህ እንደ መስማማት አስቸጋሪ ነገር የለም። በእርግጥ ያኛው ወደዚህ ጎትታል፣ ይሄኛው ወደዚህ ጎትታል። በክርስቶስ ውስጥ ያለው በክርስቶስ የነበረው ሐሳብ በእናንተ ዘንድ ይሁን ተብለናል። የእሱ ሐሳብ ምንድን ነው ሲባል በአንድ ሐሳብ መስማማት። አንድ ቦታ ላንብብ። እዚህ ሮሜ ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ሮሜ ምዕራፍ 14 ላይ እንደዚህ ይላል። 15 ሮሜ ምዕራፍ 15 ላይ ቁጥር 5 እና 6 በአንድ ልብ በአንድ ልብ በአንድ ልብ ይሁንላችሁ፣ በአንድ ልብ ሆናችሁ፣ በአንድ ልብ ሆናችሁ፣ በአንድ አፍ እግዚአብሔርን እሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስት የመጽናት አምላክ እንደ ኢየሱስ ክርስቶስ ፈቃድ እርስ በርሳችሁ በአንድ ሐሳብ ለመሆን ይስጣችሁ። ስለዚህ ይሄ ነገር የሚመጣ ጸሎት ያስፈልገዋል ማለት ነው። ይስጣችሁ ማለት ሰጪው እሱ ነው። እዚህ ጋር በጣም አስደናቂ ነገር አለ። በአንድ አፍ አፍ እግዚአብሔር እርሱ የጌታችን የኢየሱስ ክርስቶስ አባት ይልና ታከብሩ ዘንድ በክርስቶስ ያለውን ሐሳብ ስናውቅ እርሱን የጌታችንን የኢየሱስ ክርስቶስን አባት እናከብራለን። ክብር ለእሱ እንሰጣለን። ክብር ለሚገባው፣ መከበር ለሚገባው ክብርን እንሰጣለን። ታከብሩ ዘንድ የትዕግስት አለ የመጽናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ስለዚህ በክርስቶስ ኢየሱስ ያለውን በአንድ ሐሳብ መስማማት፣ በአንድ ሐሳብ መቆም፣ በአንድ አፍ እግዚአብሔርን ለማክበር እግዚአብሔርን ለማተለቅ በእኛ ማለት ነው። እሱ ትልቅ ነው። እግዚአብሔር በእኛ ሲታይ፣ እግዚአብሔር በእኛ ብርሃኑ ሲጎላ፣ ሕይወት ሲታይ ኢየሱስ የመጣው ኢየሱስ የመጣበትን ተልእኮውን አንድ ሌላ ኢየሱስ የመጣበት እሳትን ልጥል ይላል። ከነደደ ምን እፈልጋለሁ? እሳት ማለት ፍቅር ነው። የፍቅር እሳት፣ የአንድነት እሳት። ዛሬ እኮ ምን ሊል ፈልጎ ነው? ምንም ቅንነት እኮ ያስፈልጋል። ጌታ ይባረክ። ይሄ በአንድ ሀሳብ ተስማሙ። ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ እንደዚህ አለ፣ እኔና አብ አለ። እኔና ማ አብ፣ እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ። ዓለም ሲባል መቼም ዛፍ አታስብም፣ ሰው ነው ዓለም። ኢየሱስ በዓለም ነበረ፣ ዓለም አላወቀውም ይላል። ስለዚህ ወደ ዓለም እንደላከው እንዲሁ እኔ ወደ ዓለም ላኳችሁ፣ እነሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴ ስለ እነሱ እቀድሳለሁ ይላል። እኔ ራሴ ስለ እነሱ እቀድሳለሁ። መፈለግ ያለብን መሻት ያለብን በክርስቶስ ውስጥ የነበረውን ሐሳብ በአንድ ሐሳብ ተስማሟልና አንድ ፍቅር፣ አንድ ፍቅር፣ አንድ ፍቅር ማለት ምን ማለት ነው? ሶስት አይነት ፍቅር ይላል አለ ይባላል። አንደኛው የጓደኛ፣ አንደኛው የቤተሰብ፣ አንደኛው ደግሞ የእግዚአብሔር ፍቅር አጋፔ የተባለው እሱን ነው። አጋፔ የሆነ ፍቅር፣ አንድ ፍቅር የተባለው አንድም ልብ ይሁን፣ አንድም ልብ አንድ ሐሳብ ይሁንላችሁ።
ይቀጥልና ቁጥር 3 ላይ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዱ ለባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ይሄ ባልንጀራን ማስቀደም የመጀመሪያው ምሳሌያችን አብርሃም ነው። ምዕራፍ 13 ላይ ዘፍጥረት ይህን ይነግረናል። እግዚአብሔርን ስታውቅ ወንድምህን ታስቀድማለህ። በክርስቶስ ያለውን በትክክል ሲገባህ ወንድምህን ታስቀድማለህ፣ እህትህን ታስቀድማለህ። እኔ ልብላው፣ እኔ ልልበሰው፣ እኔ መኪና ልንዳ፣ ቤቱ ለእኔ፣ መኪናው ለእኔ፣ ብሩ ለእኔ፣ ለእኔ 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 የሚለው ነገር ይወጣና ለሱ ለሱ ለሷ መስጠትን ትማራለህ፣ መቆረስን ትማራለህ። ማስቀደም። ዘፍጥረት ምዕራፍ 13 ቁጥር 8 እና 9 እንደዚህ ይላል። አብርሃም ሎጥ አለው፣ እኛ ወንድማማቾች ነንና በእኔና በአንተ በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ። አንተ ቀኙን ብትወስድ እኔ ወደ ግራው እሄዳለሁ። ሎጥ በአንተና በእረኞች መካከል፣ በእኔና በአንተ እረኞች መካከል ጸብ መሆን የለበትም። መፍትሄ እናበጅ። መፍትሄው ምን መሰለ? እኔ ጋር መፍትሄ አለ። አንተ ወደ ቀኝ መሄድ ከፈለክ፣ ቀኝ ነው የሚያዋጣኝ፣ ይሄ በጣም ይመቸኛል ካልክ ቅድሚያ ለአንተ እሰጣለሁ። አብርሃም አሁንም ደግሞ ሌላ ምርጫ ሰጠው። ግራው ነው። አይ አብርሃም፣ እኔ ግራው ነው የሚሻለኝ ካልክ ደግሞ ግራውን ለአንተ ቅድሚያ እሰጣለሁ። አንተ ብቻ እረኞችንና አንተ ራስህ ከእኔ ትለይ ዘንድ እለምንሃለሁ። ጸብ በዛ ነው። ስለዚህ አብርሃም እግዚአብሔርን መረጠ። ሎጥ ደግሞ የለመለመውን መረጠ። ያማረውን እጅግ ውብ የሆነውን መረጠ። አብርሃም ምድረ በዳውን መረጠ። ስለዚህ ለወገኔ ይጠቅማል በማለት ከንቱ ውዳሴ በማለት ወይም በከንቱ ውዳሴ ምክንያት እንኳን አታድርጉ። ነገር ግን እያንዳንዱ ሰው ባልንጀራውን ከሱ ይልቅ በትህትና ይቁጠር ይላል። እንደተሻለ የተሻለ እውቀት አለው። ለምሳሌ አንዱ መጥቶ እዛ ጋር church ቢተክል ከእኔ የተሻለ ነገር አለው ብለን እንድናስብ የመከባበር ጥግ ነው። ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ አይመልከት። ተመልከቱ፣ ያለውን በትክክል በእኛ ውስጥ መፍሰስ ሲጀምር፣ በእኛ ውስጥ የሕይወት ወንዝ ውሃ ሆኖ ኢየሱስ መፍሰስ ሲጀምር፣ ኢየሱስ በእኛ መታየት ሲጀምር የሚታይብን ነገር ምንድን ነው ሲባል ወንድም ከእኛ እንደተሻለ መቁጠር። እሱ እኮ የበለጸገው እንዲህ አንበል፣ እንጸልይለት።